የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ሰባተኛ መደበኛ ጉባኤ የ2017 በጀት ዓመት የ6 ወራት የስራ አፈጻጸምን ገምግሟል። በአፈጻጸሙ ወቅት የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ሪፖርት ያቀረቡ ሲሆን፣ በክልሉ በበጀት ዓመቱ 17 ቢሊዮን ብር ጸድቆ ድልድል የተደረገ ሲሆን፣ የሲቪል ማህበረሰብ ድርጅቶችን ክትትልና ግምገማ በርካታ ተግባራት ስለመከናወናቸው ርዕሰ መስተዳድሩ ገልጸዋል።
በምክር ቤት የጸደቀው ብር 17.6 ቢሊዮን በጀት የበጀት ድልድል ለክልል ማዕከልና ለዞኖች በየድርሻቸው መሰረት ተሸንሽኖ ወደ ተግባር እንዲገባ ተደርጓል። በክልላችን ያጋጠመውን የፋይናንስ ጉድለት ምክንያት ለሰብአዊ አገልግሎቶች ግዴታ ወጪዎች ከፌዴራል መንግስት በብድር የተወሰደ የጥሬ ገንዘብ ቀሪ ዕዳ ብር 800 ሚሊዮን እና ለግብርና ግብዓት መግዣ የተወሰደ የባንክ ብድር ብር 181.2 ሚሊዮን በድምሩ 981.2 ሚሊዮን በመቀነስ የተስተካከለ የድጎማ በጀት ብር 5.739 ቢሊዮን ወርሃዊ የጥሬ ገንዘብ ወጪ መርጃ ገቢ ፍሰትን መሰረት በማድረግ እንዲመራ ተደርጓል። በግዢ አፈጻጸም ሂደት የሚነሱ ቅሬታዎችን መርምሮ ለቦርድ ውሳኔ የማቅረብ ስራም ተሰርቷል። ከማህበረሰቡ እና ከአቅራቢዎች የሚቀርብ ጥቆማ መነሻ እና የሚፈጸሙ ግዢና ንብረት አስተዳደር ሂደቶች አፈጻጸም ኦዲት በማድረግ ግብረ መልስም ተሰጥቷል።
በተያያዘም በመሬት ልማት ዘርፉና ማኔጅመንት ለተለያዩ አገልግሎቶች የዋሉ የመሬት ይዞታዎች ለታለመላቸው ተግባራት መከናወናቸውም ተገልጿል።
446 ሄክታር የለማ መሬት ለማዘጋጀት ታቅዶ 377.6 ሄክታር፣ 320 ሄክታር መሬት ለተለያዩ አገልግሎቶች በምደባና በጨረታ ለማስተላለፍ ታቅዶ 284.6 ሄክታር፣ ሰነድ አልባ ይዞታዎች ሰነድ እንዲያገኙ ማድረግ 1500 ታቅዶ 2039፣ የመሬት ሀብት ቆጠራ 2000 ፓርሰል ወይም ቁራሽ መሬት ቆጠራ ለማከናወን ታቅዶ 3499 ፓርሰል ማከናወን ተችሏል። በክልሉ ከተሞች ሳይፈቀድ የተያዙ ይዞታን ህጋዊ ስርዓት ከማስያዝ አንጻር በአጠቃላይ 32682 ይዞታዎች የተመዘገቡ ሲሆን ከእነዚህ ውስጥ ልኬት የተወሰደ 28225፣ ይዞታ ማረጋገጫ የተዘጋጀ 20756፣ site plan ለግለሰቦች የተሰጠ 17216 ይዞታ ሲሆን ከአገልግሎቱ 175.9 ሚሊዮን ብር ማግኘት ተችሏል።
በስራና ክህሎት አፈጻጸም በክልሉ በቴክኒክና ሙያ፣ በኢንዱስትሪ ኤክስቴንሽን ስልጠናዎችና በሌሎች ተያያዥ ጉዳዮች በተሰጠው ስልጠና ለውጥ ስለመምጣቱ ርዕሰ መስተዳድሩ ገልጸው፣ የውጭ ሀገር የስራ ስምሪትን ጨምሮ በሀገር ውስጥ በቋሚና በጊዜያዊነት 99,968 ዜጎች የስራ ዕድል ተጠቃሚ መሆናቸውን ተናግረዋል።
የቴክኒክና ሙያ ስልጠና ዘርፍ አንጻር በኢንዱስትሪዎች የአሰልጣኞች ደረጃ በ A ደረጃ 431 ለማፍራት ታቅዶ 223፣ በ B ደረጃ 1724 ታቅዶ 862 ማከናወን ተችሏል። የስራ ፈላጊ ዜጎች ልየታ በገጠር 73970 ታቅዶ 69389፣ በከተማ 42768 ታቅዶ 53579። በአጠቃላይ በክልል ውስጥ በሁሉም መስኮች የስራ ዕድል ፈጠራ አንጻር በግማሽ ዓመቱ በቋሚ 18200፣ በጊዜያዊ 81738፣ በድምሩ 99938 ዜጎች የስራ ዕድል ተፈጥሮላቸዋል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በ2017 ዓ.ም በግማሽ ዓመት አፈጻጸም በትምህርት ዘርፍ በቅድመ አንደኛ፣ በአርብቶ አደርና በልዩ ፍላጎት ሰፊ ስራዎች ተሰርተዋል። ከጤና አኳያ የወባ በሽታን ከ1.7 ሚሊዮን ማህበረሰብ ምርመራ ከተደረገላቸው ውስጥ 64 ፐርሰንቱ ያህል የወባ በሽታ በደማቸው ውስጥ መገኘቱንና ተህዋሲያኑን በመከላከልና በመቆጣጠር ረገድ ሰፊ ስራዎች መሰራታቸውን ዶክተር ኢንጂነር ነጋሽ ዋጌሾ ገልጸው፣ ሌሎች በሽታዎችንም ለመከላከል ተችሏል ብለዋል።
1860 የቲቢ ህሙማን ሕክምናውን እንዲያገኙ የተደረገ ሲሆን ከዚህ ውስጥ 1449 ሕክምናቸውን የጨረሱ ናቸው። የቲቢ ህሙማን የመዳን ምጣኔም 85% ደርሷል። የተለያዩ ግብረሰናይ ድርጅቶችን በማስተባበር ለ1138 ሰዎች የአይን ሞራ ቀዶ ሕክምና ተሰጥቷል።